أما بعد። ባለፈው የሲራ ደርሳችን ላይ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ዳዕዋውን ከአንደኛው ምዕራፍ ወደ ሌላኛው ምዕራፍ እንዲያሸጋግሩ እንዳዘዛቸው ለማየት ሞክረናል። እሱም ምንድነው? ከዚህ በፊት ወደ ኢስላም የሚደረግ ጥሪ በድብቅ፣ በፍራቻ፣ በትውውቅ፣ በሚተዋወቁ ሰዎች፣ በሚተማመኑ ሰዎች መካከል ብቻ ነበር በብዛት የሚከናወን የነበረው። አላህ ስብሓነሁ ወተዓላ ግን ከዛ በኋላ ዳዕዋውን በአደባባይ ወጥቶ እንዲያውጁ እንዳዘዛቸው አይተናል ማለት ነው። ወአንዚር ዐሺረተከ አልአቅረቢን። ሆኖም ግን ዳዕዋው በዚህ ምዕራፍ ላይ በተወሰነ ደረጃ በቅርብ ዘመዶች፣ ለነቢዩ ዓለይሂ ሰላቱ ወሰላም ቅርብ ለሆኑ ይወግኑላቸዋል፣ ለጠላት አሳልፎ አይሰጧቸውም በሚባሉ ሰዎች መካከል ነው ታጥሮ የቀረው ማለት ነው። በዚህም ትዕዛዝ መሰረት ነቢዩ ዓለይሂ ሰላቱ ወሰላም ቁረይሾችን፣ በኑ ሐሽምን ሰብስቧቸው ኹጥባ አድርጎ አላህ ስብሓነሁ ወተዓላን አመስግኖ በአላህ እንደሚያምኑ፣ በአላህ ተወኩል እንደሚያደርጉ ሸሃዳ ያለበትን እጅግ በጣም ገራሚ የሆነ ኹጥባ፣ በታሪክ ምንም ከዛ በፊትም ያልነበረ ግን ለመጀመሪያ ጊዜ የተሰማ ኹጥባ አደረጉ። ረሱል ሰላም እኔ የአላህ መልእክተኛ ነኝ፣ ወደ እናንተ የተላኩኝ በተለየ መልኩ ለሰው ልጆች ደግሞ በአጠቃላይ የተላኩኝ ነኝ። ወላሂ ትሞታላችሁ እንደምትተኙት ትቀሰቀሳላችሁ፣ ቅያማ ቀንም ከእንቅልፋችሁ እንደምትነቁት በምትሰሩት ስራ ሂሳብ ትደረጋላችሁ። ውጤቱ ሁለት ነው። ወኢነሃ አልጀነቱ አበደን አው ናሩ አበደን፣ ወይ ዘላለማዊ የጀነት ህይወት ነው የምኖራችሁ፣ ወደ ጀነት ትሄዳላችሁ፣ ወይ ዘላለማዊ ደግሞ ጀሃነም ህይወት ነው የምትኖሩት። ስለዚህ ይዤ የመጣሁትን ሐቅን እስላምን ተቀበሉ፣ ጣዖትን ከማምለክ መሰረተ ቢስ የሆነ እምነትን ከመከተል ታቀቡ ብሎ ስሏቸው ከነዛ ሰዎች ሁለት ሰዎች ናቸው የተናገሩት። አንዱ እንዲሁ የሚወዳቸው እስልምናንም ያልተቀበለ አጎታቸው አቡ ጣሊብ ናቸው። ወላሂ ማ አሐበ ኢለይና ማዑነተ፣ ከዚህ ቀደም በተለየ መልኩ ምንኛ አንተን መርዳት ካንተ ጎን መቆም ደስ የሚል ነገር ነው አላቸው። ምንኛ ያንተን ምክር መቀበል ደስ ይለናል። የተናገርከው ነገርም እጅግ በጣም እውነት ነው። የምታያቸው የአጎቶች ልጆች ተሰብስበዋል፣ እኔም ከነሱ አንዱ ነኝ። ወላሂ አንተን እከላከላለሁኝ፣ በህይወቴ እስካለሁኝ ድረስ ለጠላት አሳልፌ አልሰጥህም የሚል ንግግር ተናገሩ። የድጋፍ የማበረታታት ንግግር ማለት ነው። ሁለተኛው አጎታቸው አቡላሃብ የሚባሉት ደግሞ የተናገሩት ንግግር የዚህ ተቃራኒ ነው። አቡላሃብ በተፈጥሯቸው ፈሪ ናቸው ይባላሉ። ከረሱል ሰላም አጎቶች መካከል አንዳንድ ጊዜ በጃሂልያም ጀግና የሆኑ ሰዎች ወደ ኢስላም ሲመጡ ይጀግናሉ። እነሱ ናቸው የሚፈለጉት። ፈቃለ አቡ ለህብ ወላሂ ኢነሃ አሰውአ፣ በአላህ የሆነብኝ ይህ በጣም ክፉ መጥፎ ነገር ነው። ኹዙ ዐላ የደይህ ቀብለ አን የእኹዘ ገይሩኩም፣ ሌሎች እጁን እንዲሰበስብ ከማድረጋቸው በፊት፣ በዚህ ልጅ ላይ ጥቃት ከመድረሱ በፊት እናንተው ዘመድ አዝማዶቹ ያዙት፣ እሰሩት፣ አቀቡት፣ እዚሁ እጁን እንዲሰበስብ አድርጉት ብሎ መከራቸው ማለት ነው። አቡ ጣሊብ በዚህ ሰዓትም ዝም ብሎ አልሰሙትም። የአቡ ለሀብን ንግግር ማፍሸል ግዴታ ስለሆነባቸው ምን አሉት? ወላሂ ለነምነዐነሁ ማ በቂና፣ በህይወት እስካለን ድረስ እንከላከለዋለን፣ ለየትኛውም ጠላት አሳልፈን አንሰጠውም በሚል ምላሽ ሰጧቸው፣ ምላሽ ሰጡት ለአቡ ለሀብ ማለት ነው። ይህ ባለፈው ደርሳችን ላይ ጠቀል ባለ መልኩ ስናይ ነው። ይህኛው ዳዕዋ የተደረገው በሌላ ሪዋያ ላይ ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ጠርቷቸው ምግብ አዘጋጅተው፣ ግልጽ ነው አይደል? ደግሶ ነው ጠርቷቸው እነዚህ ውስን ሰዎችን አጎቶቻቸውን የአጎቶቻቸው ልጆችን በቤት ነው ያደረጉት። ግልጽ ነው አይደል? ያንን የአላህ ትእዛዝን በተግባር ለመፈጸም አላህ ምን ብሏቸዋል? ወአንዚር ዓሺረተከል አቅረቢን፣ የቅርብ ዘመዶችን አስጠንቅቅ፣ ጥራቸው ወደ ኢስላም። በባለፈው ደርሳችን ላይ ይህን ምክንያቱም በተወሰነ ደረጃ ለማንሳት ሞክራል። ለምንድን ነው ዓሺራ ለምን ለሰው ለምታቅ ለዝም አላላቸውም? አላህ ሰው ልጅ ምንም ቢሆን ዘመዱ ለጠላት አሳልፎ አለመስጠት ተፈጥሯዊ ነገር ነው። ተፈጥሯዊ ነገር ነው። ለምሳሌ አላህ Subhanahu Wa Ta'ala ስለ ብዙ ነቢያቶች ነግሮናል። ጠላት ያደረጉት ከፊሎች አሉ፣ ከፊሎች ያመኑበትና የተከላከሉት አሉ ከአንድ ነቢይ በስተቀር። ያ ነቢይ ማን ነው? ነቢይ ሉጥ። ወለውላ ረህቱከ ለነቢዩላህ ሹዐይብ ምንድን ነው ያሉት? ወለውላ ረህቱከ ለረጀምናከ አሉት። ይሄ በዙሪያ የተሰበሰበው ያንተ ደጋፊ ዘመድ አዝማድ ባይኖር ኖሮ በድንጋይ ወግረን እንገላለን አሉት። ነቢዩላህ ሉጥ ግን ምንድን ነው ያሉት? ለው አነ ሊ ቢኩም ቁወተን አው አዊ ኢላ ሩክን ሸዲድ ነው ያሉት። አቅም በኖረኝ ወይም ደግሞ ብጠጋበት ዘመድ አዝማድ የሚከላከለኝ ዘመድ በኖረኝ ብሎ ነው የተመኙት ማለት ነው። ከዛ በኋላ ይላሉ ዑለሞች ከነቢዩላህ ሉጥ በኋላ የመጡ ነቢያቶች በአጠቃላይ በዙሪያቸው ያሉ ሰዎች እንዲከተሉት፣ እንዲጠብቁት፣ እንዲከላከሉት አድርጎ ነው አላህ የላካቸው። ገና ወደፊት ለምሳሌ እናያለን። በኑ ሐሽሞች ሙስሊሞቻቸውም ክርስቲያኖቻቸውም ነቢዩ ጎን ቆሞ የ3 ዓመት የምግብ አድማ ማዕቀብ፣ ምግብ እንዳይሸጥላቸው፣ ሰው ከነሱ ለነሱ እንዳይድርላቸው፣ ከነሱ እንዳያገባ አጠቃላይ እምባርጎ ማዕቀብ ጥሎባቸው በኑ ሐሽሞች እዛ ውስጥ አብሯቸው ነበሩ። የቶቹ ሙስሊሞቻቸውም ክርስቲያኖቻቸውም ግልጽ ነው አይደል? አብሯቸው ነው ያንን ማዕቀብ የተጋፈጡት ማለት ነው። እንደምታዩት አቡ ጣሊብ እስከ ህይወታቸው መጨረሻ ሸሃዳን አላህ Subhanahu Wa Ta'ala አልወፈቃቸውም። ጀሃነም ውስጥ የመጨረሻ ቀላሏ ጀሃነም የሚሰቃዩት ወይም ደግሞ የሚቀጡት አቡ ጣሊብ ናቸው። ሰሂህ ሐዲስ ላይ እንዳለው ማለት ነው። ነብዩ አለይሂ ሰላም በጣም መጨረሻ ህይወታቸው ልትወጣ ሲያጣጥሩ እንኳን يا عم قل لا إله إلا الله كلمة أحاج لك بها عند الله፣ አንዲት ቃል በልልኝ አጎቴ፣ አላህ ዘንድ የሚከራከርልህ የሚሟገትልህ አንዲት ከሊማ لا إله إلا الله محمد رسول الله ማለት ነው። ዞር ብሎ ሸያጢኖች በዙሪያቸው የነበሩ ሰዎች ነበሩ። ሲያዩአቸው ከአያቶች ከቅድመ አያቶች መንገድ ልታፈነግጥ ነው። ሸሃዳ ሊያጣ ሩህ እኮ ልትወጣ ነው፣ ጣረ ሞት ላይ ነው ያለው። ከዛ በኋላ መጨረሻ ላይ أنا على ملة عبد المطلب ብሎ ነው ሩሃቸው ወጣች። እኔ በአብዱል ሙጠሊብ መንገድ ላይ ነኝ ብሎ ማለት ነው። ሆኖም ግን ለኢስላም ያበረከቱት ነገር ከፍ ያለ ስለሆነ አላህ መጨረሻ ምን እንደሚያደርጋቸው አላህ ነው የሚያውቀው። ግን ሐዲስ ላይ ተብቶ ያለው ነገር ቀላሉን የላይኛውን የጀሃነም ጫፍ ላይ የሚቀመጡት እሳቸው ናቸው። ይሄ አሁን በቤት በደረገው ግብዣ ላይ ነው የሁሉ ሁለቱ መካከል የነበረው conversation በአቡ ለሀብና በአቡ ጣሊብ መካከል የነበረው ማለት ነው። በዚህን ጊዜ ግብዣ ከተደረገላቸው ሰዎች የተወሰኑ ሰዎች ወደ እስላም የተቀላቀሉ ሰዎች አሉ። ባይቀላቀሉም ቀልባቸው የራራችና ሌላው ቢቀር ነብዩን ይሄ በዝምድና በወገንተኝነት አሳልፎ ላለመስጠት የቆረጡ ሰዎችም አሉ። ቀጥሎ ያለው ደግሞ ከፍ ያወዳለው ደግሞ እንደገና ሌላኛው የዳዕዋ ምዕራፍ ደግሞ ሌላኛው ነው። ጀህር ውስጥ ራሱ ማለት ነው። አላ ጀበል ሶፋ፣ በሰፋ ተራራ ላይ የተደረገው ነው።
وبعد تأكد النبي صلى الله عليه وسلم من تعهد أبي طالب بحمايته وهو يبلغ عن ربه። በዚህ በመጀመሪያ ቀን በነበረው በቤት ውስጥ በነበረው እወጃ ለመጀመሪያ ጊዜ በዚህ አይነት መልኩ ቤት ውስጥ ሰዎችን ሰብስቦ እስላም ይሄ ነው ብሎ ማለት አንደኛ የመጀመሪያው ነው። ከዛ በፊት በጓደኛ mouth to mouth አፍ ለአፍ እንደዚህ ለሚያምኑት ምስጢር አባክንም ለሌላ ሄዶ አውራም ተብሎ ለሚባል እንጂ አይነገርም። አሁን ግን ሰዎች በተሰበሰቡበት ታላላቅ ቁረይሽ አመራሮች አጎቶቻቸው ባሉበት ነው። ይሄኛው ላይ ደግሞ ነብዩ ዐለይሂ ሰላም በዛኛው ላይ እርግጠኛ ሆነዋል አጎታቸው አቡ ጣሊብ እንደሚከላከላቸው ሌላው ቢቀር ማለት ነው። صعد النبي صلى الله عليه وسلم ذات يوم على الصفا ሰፋ ተራራ ላይ ወጡ። ዑምራ የሄዳችሁ ሰዎች አላህ ወፍቋቸው፣ ሐጅ የሄዳችሁ ሰዎች ያው ከሐጅ ወይም ከዑምራ አርካኖች ውስጥ አንዱ السعي بين الصفا والمروة በሰፋና መርዋ መካከል በሶምሶማ መሄድ መሮጥ የሐጅ ወይም የዑምራ አንዱ መስፈርት ነው። አሁን ያለውን አትዩት። ፈርሶ በተወሰነ ደረጃ ዝቅ ብሎ ያለው ሳይሆን እዛ አካባቢ ከነበሩት ኮረብታዎች ከፍ ያለ ኮረብታ ነው። አሁን የተወሰነ part ኡ ቤት ተሰርቶበት የሆነ part ኡ ነው የሚታየው። ግን እነዚህ እሳችሁ ሜዳማዋ አሁን ካዕባ ያለበት ዙሪያ ላይ ስለነበሩ በብዛት ማለት ነው። ከዛ ወጣ ብሎ ያሉትም ከተራራው በስተጀርባም የነበሩ ሰዎች አሉ። ረሱል ሰላም እዛ ሰፋ ተራራ ላይ ወጡ አንድ ቀን። ፈዓላ አዕላሃ ሐጀረን ላይኛው የሰፋ የላይኛው ጫፍ top አናቷ ላይ ባለችዋ ድንጋይ ላይ ወጡ። ثم هتف ከዛም ጮሁ። ምን ብሎ? ያ ሰባሓ ያ ሰባሓ ያ ሰባሓ። አረቦች ያው እንደምታውቋቸው ጦረኞች ናቸው። ብዙ ጊዜ በረባ ባረባም ይዋጋሉ። ያ ሰባሓ የሚለው ድምፅ የሚሰማው ጠላት ከመንደሩ ጫፍ ላይ አድሮ ጠዋት መንደሩን ለመውረር መዘጋጀቱን እርግጠኛ የሆነ መረጃ ሲመጣ አይዋሽም ተብሎ የሚታሰብ ሰው ከፍ ባለ ቦታ ላይ ይወጣና ዋ ጠዋቴ ማለት ነው። ቀጥታ ትርጉሙን ከተረጎም ነው። ወይም ደግሞ ጠዋት ጠላት ሊወራችሁ ነው፣ ጠላት በጠዋት ሊወራችሁ ነው፣ ጠላት በጠዋት ሊወራችሁ ነው ማለት ነው። በተለምዶ ማለት ነው። ዝም ተብሎ ይህ ቃል አይጠራም። በድሮ ዘመን ለምሳሌ እኛ ሀገር እንደ ባህል የሆነ አደጋ የሆነ ጦር ከተማውን ለመውረር ሀገሩን ለመውረር መዘጋጀቱ ሲረጋገጥ ነጋሪት ይጎሰማል፣ ይመታል። እነሱ ደግሞ ይህን ቃል ነበር የሚጠቀሙት። ይሰማል ድምፁ በየቦታው። وكانت كلمة إنذار تخبر عن هجوم جيش أو وقوع أمر عظيم። ይህን ቃል መቼ ነው የሚጠቀሙት? ጠላት እየወረረ ሲሆን ወይም ደግሞ አንድ ከባድ የሆነ ለየት ያለ ነገር መከሰቱ ምልክት ነው፣ ወይም እየተከሰተ መሆኑን ለሌላው ማህበረሰብ ለማድረስ ነው። ያ ሰባሓ ብሎ ካሉ በኋላ እንዲህ ማለት ጀመሩ። ثم جعل ينادي بطون قريش ቁረይሽ የውስጥ ጎሳዎችን መጣራት ጀመሩ። ويدعو قبائل قبائل ጎሳ አንድ በአንድ ጎሳዎችን ቁረይሽ ስር ያሉት፣ ቁረይሽ ማለት ትልቁ umbrella ነው፣ ትልቁ ጥላ ነው። በስሩ ብዙ ጎሳዎች አሉ ማለት ነው። ከቁረይሽ ስር የተራቡት የተባዙት ለምሳሌ يا بني فهر፣ يا بني عدي፣ يا بني فلان፣ يا بني فلان፣ يا بني عبد مناف፣ يا بني عبد المطلب እያሉ ተጣሩ ረሱል عليه الصلاة والسلام። ከዛ በኋላ ሁሉም ጆሮውን ሰጥቶ ማዳመጥ ጀመረ። فلما سمعوا ይህንን ጥሪ يا صباحا የሚለውን ጥሪ ሲሰሙ قالوا من الذي يهتف ይህ የሚጮህ ሰው ማን ነው? የምንሰማው የማን ድምፅ ነው ብሎ መጠያየቅ ጀመሩ። قالوا محمد ሙሐመድ ነው የምጣራው። ሰውላ ደነገጠ።
ሙሐመድ በእነሱ ዘንድ በምን በምን ይታወቃሉ? الصادق الأمين፣ እውነተኛ ታማኝ ማይዋሹ ሰው እንደሆኑ ሁሉም ሰው ያውቃል። ዛሬ አመነው ያላመነው ህዝቡ በሙሉ በዚህ ዝም ብሎ ነገር ከሳቸው እንደማይወጣ ያውቃል። فأسرع الناس إليه ሙሐመድ ነው ሲባል ሰው ወደ እሳቸው መሮጥ ጀመረ። ምን ተከስቶ ነው? ምን ጠላት እየወረረን ነው? ምን አደጋ መጥቶብን ነው እያሉ መሮጥ ጀመሩ። ሁሉም ወደ ድምፁ ማለት ነው፣ ወደ ሰፋ ኮረብታ ላይ ወይም ተራራ ላይ። حتى إن الرجل حتى ምን እስኪሆን ድረስ አንድ ሰው إذا لم يستطع أن يخرج إليه أرسل رسولا ለራሱ መሄድ ያልቻለ ሰው ራቅ ባለ ቦታ ላይ ሆኖ ወይ ደግሞ አቅም አንሶት በሆነ ምክንያት መሄድ ያልቻለ ሰው ምን ያደርግ ነበር? أرسل رسولا لينظر ما هو ሂድ ልጁን ካዲሙን ቤት ውስጥ ያለን ሰው ምንድነው የተፈጠረው እስቲ ሂድና እይ ብሎ ሰውን ይልክ ነበር። فجاء أبو لهب وقريش አቡ ለሀብ በተለየ መልኩ እሱ የተጠራበት የራሱ ምክንያት አለው፣ እናየዋለን። ቁረይሾች ተሰብስቦ መጡ። فلما اجتمعوا ሁሉም የቁረይሽ ከትልልቅ ጎሳዎች እስከ ትንንሽ ጎሳዎች ሲሰበሰቡ قال አሏቸው የአላህ መልእክተኛ attention ኣቸውን ለመውሰድ ትኩረታቸውን ለመሳብ ከልብ እንዲያደምጧቸው ለማድረግ ቀጥታ ወደ ንግግራቸው አልገቡም። ሊናገሩ ያሰቡት ነገር serious ጉዳይ፣ ትልቅ ጉዳይ፣ ከባድ ጉዳይ መሆኑን ለማስረገጥ እንዲህ አሏቸው። أرأيتكم እስቲ ንገሩኝ አሏቸው። لو أخبرتكم أن خيلا بالوادي بسفح هذا الجبل تريد أن تغير عليكم أكنتم مصدقي ልጠይቃችሁ እስቲ ከዚህ ተራራ ጀርባ የሆኑ ፈረሰኞች ሊወሯችሁ ሊወጓችሁ ተዘጋጅተዋል ብዬ ብነግራችሁ ታምኑኛላችሁ ያሏቸው። ግልጽ ነው አይደል? ከዚህ ተራራ እኔ ከቆምኩበት ከዚህ ተራራ በስተጀርባ የሆኑ ኃይለኛ ጦረኞች፣ በዛን ዘመን ፈረሰኛ ማለት የዘመኑ ጄት ባለቤት ማለት ነው። ይሄ F-16 የምንላቸው በዛ ልክ ነው። በጦርነት ውስጥ ሚናው ከግመል፣ ከበቅሎ፣ ከአህያ፣ በእግር ከሚሄደው በላይ ሐታ ምርኮ በሚሰበሰብበት ሰዓት ላይ ለፈረሰኛ ሁለት ድርሻ ነው የሚሰጠው። ምርኮ ሲሰበሰብ ለፈረሱ ይሰጠዋል ለብቻ፣ ለሰውየው ለብቻ ይሰጣል። للفرس سهم وللرجل سهم። ለምን ሲባል ፈረስ ላይ ተደርጎ የሚደረግ ጦርነት በጣም ወሳኝ ስለሆነ ፈረሰኛ ሰው ሚናው ከፍ ያለ ስለሆነ ማለት ነው። እና ለዛ ነው አንድ በፈረስ ፈረሰኞች ጦረኞች ከዚህ ተራራ በስተጀርባ ሊወሯችሁ ነው ብዬ ብነግራችሁ ታምኑኛላችሁ ወይ አሏቸው። ቃሉ ነዓም፣ አዎ እናምናለን አሏቸው። ለምን ሲባል ማ ጀረብና ዐለይከ ከዚበን፣ አንተ ላይ አንድም ጊዜ ውሸት ጀርበን አናቅም። በአንተ ላይ ውሸት አይተን አናቅም። አልተለመደም። በአንተ ላይ ውሸት ዋሽተህን አታቅም። ማ ጀረብና ዐለይከ ኢላ ስድቀን፣ እውነት እንጂ በአንተ ላይ ምንም ነገር የጀረብነው ያየነው ነገር የለም። ግልጽ ነው አይደል? አሁን እያንዳንዱ ሰው ማዳመጥ አለበት ማለት ነው። Confess አድርጓል፣ አምኗል። ነቢዩ ዐለይሂ ሰላም ዋሽቷቸው እንደማያውቁ በውሸት አንድም ጊዜ ጠርጥሯቸው ወይም ደግሞ በተለምዷቸው ዋሽቷቸው እንደማያውቁ አስምሮ ተናገሩ። እዛ ቀጥሎ ረሱል ዐለይሂ ሰላም ቃል እንዲህ አሏቸው፣ ፈኢኒ ነዚሩን ለኩም በይነ የደይ ዐዛብን ሸዲድ፣ እጅግ በጣም አሳማሚ የሆነ ዐዛብ አለ፣ ከሱ ወዲህ ላስጠነቅቃችሁ አስጠንቃቂያችሁ ነኝ አሏቸው። ከዚህ ተራራ በስተጀርባ ጠላት አለ ብዬ ነግሬያችሁ የምታምኑኝ ከሆነ ከዚህ ዓለም በኋላ እሳት አለ፣ እኔ ደግሞ ከእሳቱ ወደዚህ ሁኜ ከእሳቱ ላይ እያስጠነቀቅኳችሁ ነው አሏቸው። ኢነማ መሰሊ ወመሰሉኩም፣ የኔና የእናንተ ምሳሌ አሏቸው፣ ከመሰሊ ረጁሊን ረአ አልዐዱወ ፈንጠለቀ የርበኡ አህለሁ፣ እንደ አንድ ሰው ነው አሉ፣ እንደ አንድ ሰውዬ ነው አሉ። እግረ መንገዱ ለእርሻው ለከብቱ ከከተማ ወጣ ብሎ ጠላትን ወደዚህ እየተመመ መሆኑን አይቶ ከፍ ባለ ቦታ ላይ ቆሞ ጠላትን እንደሚያይላችሁና ጠላት ካየ በኋላ ደግሞ ሮጦ መጥቶ ጠላት ሊወራችሁ እዚህ ደርሷል ብሎ እንደምላችሁ ሰው ነኝ አሏቸው። أي يتطلع وينظر لهم من مكان مرتفع لئلا يدهمهم العدو፣ ጠላት እንዳይወር በድንገት ሙባጋታ እንዳያደርግ ተራራ ላይ ቆሞ እንደሚያስጠነቅቅ ሰው። فخشي أن يسبقوه፣ ሰውየው ደግሞ ጠላትን ካየ በኋላ ጠላት ቀድሞት እሱ ገና በእግሩ ተራምዶ መጥቶ ጠላት ደግሞ በሌላ መንገድ ቀድሞት መጥቶ ህዝቡን እንዳያጠቃበት ፈርቶ فجعل ينادي፣ ተራራ ላይ ወጥቶ እንደሚጣራ ሰው ነው። ምን ብሎ? يا صباحا፣ ተወራችኋል በንጋት በጠላት ብሎ እንደሚጮህ ሰው ነው። እኔ ለእናንተ እንደዛ ሰውዬ ነኝ አሏቸው። ከአላህ ዓዛብ ከአላህ እሳት ቀድሜ አላህ ስለነገረኝ አላህ ስላሳየኝ እያስጠነቀቅኳችሁ ነው አሏቸው። ثم دعاهم إلى الحق፣ ወደ ሐቅ ወደ እስልምና ጥሪ አደረጉላቸው። وأنذرهم من عذاب الله፣ አሳማሚ ከሆነው ከአላህ ስብሓነሁ ወተዓላ አዛብ አስጠነቀቋቸው። فخص وعم፣ ለህዝቦቻቸው ካላቸው ፍቅር ጉጉት አዛቡ ጀሀነም ከባድ መሆኑን ከመረዳታቸው የተነሳ አንዳንዴ በተናጠል ጠርቶ ይመክሯቸዋል። አንዳንዴ ደግሞ በጁምላ ጠርቶ በጎሳ ጠርቶ ወደ ሐቅ ጥሪ ያደርጉላቸው ቀጠሉ። ረሱል ዓለይሂ ሰላም እንዲህ አሉ። ለምሳሌ እንደ አጠቃላይ ህዝቡን በሙሉ ጥሪ ሲያደርጉ ያ ማዕሸረ ቁረይሽ፣ እናንተ የቁረይሽ ህዝቦች ሆይ እሽተሩ አንፉሰኩም ሚነላህ፣ ነፍሳችሁን ከአላህ ግዙ ግዙ ከአላህ። አንቂዙ አንፉሰኩም ሚነናር፣ ነፍሳችሁን ከእሳት አድኑ። ፈኢኒ ላ አምሊኩ ለኩም ሚነላሂ ደረን ወላ ነፍዓ። አዎ ዘመዳችሁ ነኝ፣ አዎ አጎቶቼ ናችሁ፣ የወንድማችሁ ልጅ ነኝ። ነገር ግን ከአላህ ስብሓነሁ ወተዓላ ዘንድ አንዳች ነገር ልጠቅማችሁ በራሴ ፍላጎት አልችልም፣ አንዳች ነገርም ልጎዳችሁም አልችልም በራሴ ፍላጎት አሏቸው። ወላ ኡግኒ አንኩም ሚነላሂ ሸይአን፣ ከአላህ ስብሓነሁ ወተዓላ አንዳች ነገር ልከላከልላችሁ አልችልም፣ ላብቃቃችሁ አልችልም ከአላህ አዛብ። ነፍሳችሁን ግዙ። ሰው ነው ራሱ ነፍሱን መግዛት ያለበት ከአላህ አዛብ። ለዚህ ነው አላህ ስብሓነሁ ወተዓላ ሱረት ተውባ ላይ ኢነላህ አሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና ይላል። እሽተራ ይገዛል። አላህ ገዝቶ እኮ ሰው ከሰው ዕቃ ስትገዛ፣ ዕቃ ከሰው ስንገዛ ገንዘብ ሰጥተን ዕቃውን እንወስዳለን አይደል? አላህ ስብሓነሁ ወተዓላ ደግሞ ነፍሳችን ወስዶ ራሱ ጋር አስቀርቶ ለሌላ ነገር አይጠቀመውም። እኛ ነፍሳችን ለመግዛት የምንከፍለውን ነገር መልሶ ለነፍሳችን ይሰጠናል። ምን ጀነት ይሰጣል። ቢአነ ለሁሙል ጀና ይላል አላህ ስብሓነሁ ወተዓላ። ገንዘብም ስትሰጣለህ ገንዘቡን ወስዶ አስቀርቶት አይደለም፣ ጀነት ነው በቦታው የሚሰጠው። ያንን ነው ረሱል ሰላም። ረሱል ሰላም ሸፋዓ ሊቆሙ ይችላሉ። ለኡመታቸው ሸፋዓ ይቆማሉ። ለኡመታቸው ብቻ አይደለም፣ ለሰው ልጆች በአጠቃላይ ሸፋዓ ይቆማሉ። ቅያማ ቀን ሰው ልጆች በአጠቃላይ አርደል መሕሸር ላይ ተሰብስቦ ፀሐይ ከስንዝር ባነሰ ርቀት ላይ ወደ እያንዳንዱ አናት ቀርባ ጭንቅላታችን ልክ እሳት ላይ እንደተጣደ ብረት ድስት በምትንተከተክበት ሰዓት ሰው ሁላ ተጨንቆ ብይን ይሰጠን፣ በቃ ብይን ይሰጠን፣ ውሳኔ ይሰጠን፣ ወደ ጀሃነም የምንባል ወደ ጀነት የምንባል ተሰቃየን። አንዷ ቀን መቆም في يوم كان مقداره 50,000 سنة፣ አንዷ ቀን በዱንያ ሂሳብ ስትደረግ 50,000 سنة፣ 50,000 ዓመት አንዷ ቀን ከባድ ነው። አንዷ ቀን መቆም። ያኔ ብዙ ነቢያቶች ጋር ሄዳሉ፣ አደም ጋር ሄዳሉ፣ ኑህ ጋር ሄዳሉ፣ ኢብራሂም ጋር ሄዳሉ፣ ሙሳ እያሉ ነቢዩ ሰላም ዘንድ መጥቶ እሳቸው ናቸው ሸፋ ቆሙ ቶሎ ለህዝቡ ብይን እንዲሰጥ አላህ Subhanahu Wa Ta'ala የሚለምኑና አላህ የሚፈቅድላቸው ሸፋዓ ይቆማሉ። ረሱል ሰላም ሸፋዓ ማግኘት በጣም ትልቅ ነገር ነው። اشفع አላቸዋል አላህ Subhanahu ፈለግከውን ሰው ምልጃ ቁም፣ አማልደው፣ ሽምግልና ተፈቅዶልሃል ብሎ አላህ ይላቸዋል። አላህ ግን ሳይፈቅድ ይሄ ዘመዴ ነው፣ ይሄ አጎቴ ልጅ ነው። ሸፋዓ የሚቆሙለት ሰው ደግሞ ቢያንስ አንድ ነገር ማድረግ መቻል አለበት። እሱ ምንድነው? ተውሂድን መያዝ መቻል አለበት። በተቀሩ ታላላቅ ወንጀሎቹ፣ በተቀሩ ጥፋቶቹ፣ በተቀሩ ነገሮቹ በሸፋዓ ሊያልፍ ይችላል። ተውሂድ ከሌለው ግን አይቆምም። ፈማ ተንፈዑሁም ሸፋዓቱ ሻፊዒን ይላል አላህ Subhanahu Wa Ta'ala። ማትጠቅማቸው ለዚህ ነው ለአህለ ተውሂድ እንጂ ሸፋዓ ለአህለ ሽርክ አትጠቅምም። ከዛ ቀጠሉና ደግሞ ከትልቁ ጎሳ ወደ ትንሹ ዝቅ ስሉ يا بني كعب ብን ሉአይ፣ የከዕብ ብን ሉአይ ልጆች ወይም ጎሳዎች أنقذوا أنفسكم من النار፣ ነፍሳችሁን ከእሳት አድኑ። فإني لا أملك لكم ضرا ولا نفعا፣ ልጎዳችሁም ልጠቅማችሁም አልችልም። አላህ በቁርአንም እኮ ብሏል፣ قل لا أملك لنفسي نفعا ولا ضرا፣ እኔ ራሴን እንኳን እናንተን ልጎዳ ወይ ልጠቅም ራሴንም ልጎዳ ልጠቅም አልችልም በላቸው ብሏል። ولو كنت أعلم الغيب لاستكثرت من الخير وما مسني السوء፣ የሩቁን ባውቅ ኖሮ ብዙ ኸይር በሰራሁ ነበር፣ አንድም ክፉ ነገር ባልነካኝ ነበር ብሎ እንዲሉ አላህ Subhanahu Wa Ta'ala ነግሯቸዋል። يا بني مرة بن كعب أنقذوا أنفسكم من النار፣ ሙራ ብኑ ከዓብ ልጆች እናንተም ነፍሳችሁን ከእሳት አድኑ። يا معشر بني قصي፣ የቁሰይ ልጆች أنقذوا أنفسكم من النار፣ ነፍሳችሁን ከእሳት አድኑ። فإني لا أملك لكم ضرا لا أملك لكم من الله ضرا ولا نفعا፣ ከአላህ ዘንድ ልጎዳችሁ ልጠቅማችሁም አልይዝም፣ ችሎታው የለኝም። ولا أغني عنكم من الله شيئا፣ ከአላህ አንዳች ነገር ልከላከልላችሁም አልችልም። يا بني عبد شمس፣ አያችሁ አይደል? عام ነበር ቅድም፣ አሁን ግን ጎሳ በጎሳ እየጠሩ ነው። يا بني هاشم፣ يا معشر بني عبد المطلب أنقذوا أنفسكم من النار፣ የአብዱል ሙጠሊብ ልጆች እናንተም ነፍሳችሁን ከጀሃነም አድኑ። فإني لا أملك لكم ضرا ولا نفعا ولا أغني عنكم من الله شيئا። በኑ አብዱል ሙጠሊብ ማለት አያታቸው ናቸው አይደል? አብዱል ሙጠሊብ፣ አቡ ጣሊብ እብኑ አብዱል ሙጠሊብ፣ አብዱላህ እብኑ አብዱል ሙጠሊብ። አሁን ከላይ ከትልቁ ጀምሮ መጥቶ መጥቶ አያታቸው ጋር ደረሱ። እናንተ የአብዱል ሙጠሊብ ልጆች ሆይ አሉ። አብዱል ሙጠሊብ ልጆች ማለት ረሱል ሰላም አጎቶች ማለት ነው። አቡ ጣሊብ፣ አቡ ጣሊብ እብኑ አብዱል ሙጠሊብ፣ አቡ ለሀብ እብኑ አብዱል ሙጠሊብ፣ አብዱላህ እብኑ አብዱል ሙጠሊብ፣ ጃዕፈር፣ ሐምዛ እብኑ አብዱል ሙጠሊብ እነዚህ ናቸው የአብዱል ሙጠሊብ ልጆች፣ ለእሳቸው በጣም ቅርብ የሆኑ አጎቶቻቸው ማለት ነው። ከዛ ምን አላቸው? እነሱም በተለየ መልኩ سلوني من مالي ما شئتم፣ ከገንዘብ የፈለጋችሁትን ጠይቁኝ። لا أملك لكم من الله شيئا፣ ገንዘብ የጠየቃችሁኝ እንደሆነ ያለኝን ነገር እሰጣችኋለሁ። ከአላህ Subhanahu Wa Ta'ala ዘንድ ግን አንዳች ነገር አልይዝላችሁም፣ ሊከላከልላችሁ የሚችል አንዳች ነገር የለም። ከዛ ቀጥሎ individually መጥራት ጀመሩ ረሱል ሰላም በነፍሰ ወከፍ ምን ብሎ يا عباس ብን አብዱል ሙጠሊብ፣ አባስ የአብዱል ሙጠሊብ ልጅ ሆይ لا أغني عنك من الله شيئا፣ ራስን ከእሳት አድን፣ አንዳች ነገር ሊከላከልልህ አልችልም። أنقذ نفسك من النار። አጎታቸውን አባስ ታሪኩን ገና ወደፊት እናያለን። ብዙ መስዋዕትነት ይከፍላል፣ ብዙ ነገር ይሰራል። ሆኖም ግን በዚህ መርሐላ ላይ ምንም ነገር የሚደረግለት ነገር የለም። ረሱል ሰላም ራስን አድን አሉት። يا صفية بنت عبد المطلب፣ عمة رسول الله፣ አንቺ ሰፊያ የዓብዱል ሙጠሊብ ልጅ የአላህ መልእክተኛ አክስት፣ በጣም ነው የምወደዋት፣ በጣም ነው የሚያከብሯት ሰፊያ ማለት ነው። በጣም ትልቅ ታሪክ ያላት ሴት ናት። ገና ወደፊት እናያለን። ያገባትን ታላቅ ሰሃቢ የወለደችውን እናያለን ገና ማለት ነው። አንቺ ሰፊያ የአብዱል ሙጠሊብ ልጅ አክስቴ ራስሽን አድኚ፣ لا أغني عنك من الله شيئا፣ አንዳች ነገር አልከላከልልሽም። ከዛ ቀጥሎ ወደ ማን መጡ? يا فاطمة بنت محمد رسول الله፣ የሙሐመድ ልጅ ፋጢማ የአላህ መልእክተኛ ልጅ፣ سليني ما شئت من مالي፣ ልጄ ፋጢማ ከገንዘብ የፈለግሽውን ነገር ጠይቂኝ፣ ከገንዘብ የፈለግሽውን ጠይቂኝ። أنقذي نفسك من النار፣ ከእሳት ግን ነፍስሽን ልከላከልልሽ አልችልም። ራስሽን ከእሳት ግን አድኚ። ገንዘብ ከፈለግሽ ግን ገንዘብ እሰጥሻለሁ። فإني لا أملك لك ضرا ولا نفعا፣ አንዳች ነገር አልጎዳሽምም፣ ጉዳትንም ሊዝልሽ ጥቅምንም ሊዝልሽ guarantee ላረግሽ አልችልም። ولا أغني عنك من الله شيئا፣ ከአላህ አንዳች ነገር አልጠቅምሽም፣ ልከላከልልሽ አልችልም። غير أن لكم رحما سأبلها ببلالها፣ እነዚህ ሰዎችን በአጠቃላይ ከጠሩ በኋላ እናንተ ግን ዘመዶቼ ናችሁ፣ የዝምድና ሐቅ አለብኝ፣ ዝምድናችሁን እቀጥላለሁኝ። የዝምድና ሐቅን ቁሳዊ በሆነ መንገድ በመጠየቅ ዝምድና በመቀጠል ዱንያዊ በሆነ ነገር ዘመዶቼ ናችሁ፣ አልጠላችሁም፣ አልተዋችሁም። ሽርክ ላይም ብትሆኑ በጥፋት ላይም ብትሆኑ ዝምድና ይቀጥላል አይደል? ይሄ የአላህ Subhanahu Wa Ta'ala መመሪያም ስለሆነ ማለት ነው። ሰአቡሉሃ ቢበላሊሃ እንዳትቆረጥ እንዳትሻክር አረጥባታለሁ ማለት እቀጥላታለሁኝ። ولما تم هذا الإنذار انفض الناس وتفرقوا ولا يذكر عنهم أي ردة فعل። ይህንን ማስጠንቀቂያ የአላህ መልእክተኛ ሲጨርሱ ይላል انفض الناس ሰዎች ተበተኑ፣ ወተፈረቁ ወደ የሐጃቸው ሄዱ፣ ተበታተኑ ማለት ነው። ይህንን የረሱል ሰላም ማስጠንቀቂያ ከሰሙ በኋላ ካንዳቸውም ወላ يذكر عنهم أي ردة فعل አንዳች ግብረ መልስ የተሰማ ነገር የለም። ምንም የተናገረ ሰው የለም ከአንድ ሰው በስተቀር። ሲዋ አነ አባ ለሀብን ዋጀሀ ነቢይ ሰለላሁ ዐለይሂ ወሰለም ብሱ፣ አባ ለሀብ የሚባል ሰው ብቻ ነቢዩን ዐለይሂ ሰላቱ ወሰላም በክፋት ተጋፍጧቸዋል። ከዛ ውጪ ሁሉም ሰው ዝም ብሎ ነው የሄደው። መልካም ነው መጥፎ ነው ማንም ምንም አይነት respond ያደረገ ወይም ደግሞ ምላሽ የሰጠ ሰው የለም። አቡ ለሀብ ግን እንዲህ አለ፣ በጣም ጸያፍ ንግግር። አላህ Subhanahu Wa Ta'ala ቁርአን ውስጥ እስከ መጨረሻው ስሙ በመጥፎ እንዲነሳ إلى قيام الساعة ይሄ ቁርአን ምድር ላይ እስከተቀራ ድረስ እንዳይረሳ ስሙ እንዲነሳ አድርጎ ምላሽ ሰጠው አቡ ለሀብ። ያ የሆነበት ምክንያት ምንድነው? ምን አላቸው? تبا لك سائر اليوم፣ ከዚህ ቀን በኋላ ውርደት ተከናነብ አላቸው። አላህ ያዋርድ። ألهذا جمعتنا፣ ለዚህ ብለን የሰበሰብከን፣ ለዚህ ብለህ ሰብስበን ጊዜያችንን ሰዓታችንን አባክነህ ለዚህ ነው የሰበሰብከን። ከዚህ በኋላ ተዋረድ። አላህ Subhanahu Wa Ta'ala ረሱል ሰላም ምላሽ አልሰጡትም። አላህ ነው ምላሽ የሰጠው። ለሱ ንግግር ምላሽን የሰጠው አላህ ነው። ምን ብሎ አላህ? تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد። تبت يدا ይላል አላህ Subhanahu Wa Ta'ala። ተዋረደች፣ መሬት ነካች ማለት ነው።
የማን እጆች? የአቡ ለሀብ እጆች። ሁለቱ እጆቹ ተዋረዱ ማለት ነው። አላህ ስብሓነሁ ወተዓላ ይህንን ምላሽ በሌላ መልኩ መስጠት ይችል ነበር። ላኪን አላህ ስብሓነሁ ወተዓላ ቀጥታ ከነቢዩ ዓለይሂ ሰላም መከላከልን ኃላፊነቱ ስለሆነ ራሱን አላህ ስብሓነሁ ወተዓላ የተከላከለላቸው ምን ብሎ ተበት የዳ አቢ ለሀብን ወተብ አለ አላህ ደግሞት ተዋረደ፣ እጆቹ ተዋረዱ ማለት አንዳንድ ሙፈስሮች ምን አሉ? ድንጋይ አንስቶ ነብዩ ላይ ለመወርወር አስቦ ነበር አሉ። ድንጋይ አንስቶ ፊታቸው ላይ ወይም አፈር ዘግኖ ሊበትንባቸው አስቦ ነበር። ለዛ ነው አላህ Subhanahu Wa Ta'ala እጁን በእርግማን የጀመራት። ወተብ ግን ጠቅላላ ነገር ተዋረደ። ያኛው እጁን ነው በተለየ መልኩ እጁ ክፉ ነገርን ያቀደች ያሰበች ስለሆነች ማለት ነው። ማ አግና ዐንሁ ማሉሁ ወማ ከሰብ፣ ንብረቱን የሰበሰበው ሀብቱ አንዳች ነገር አልጠቀመውም ይላል አላህ Subhanahu Wa Ta'ala። ማ አግና ማ ዳፈ ዐንሁ ምንም አልጠቀመውም። ማሉሁ ወማ ከሰብ ገንዘቡም የሰበሰበው ዝናውም ያካበተው ዝናውም አልጠቀመውም። ካነት ሃዚሂ الصيحة العالية هي غاية البلاغ። እቺ ረሱል ዓለይሂ ሰላቱ ወሰላም በዚህ አይነት መልኩ ሰፋ ላይ ወጥቶ ያደረጉት ጥሪ እጅግ በጣም የመጠቀች እጅግ በጣም በሰዎች ቀልብ ውስጥ ሰርጻ የገባች ማመን ያለማመን ከዛ በኋላ ነው ግልጽ የሆነ ነገሩን ክብደት ያሳየች መልእክት ነበረች። فقد أوضح الرسول صلى الله عليه وسلم لأقرب الناس إليه أن التصديق بهذه الرسالة هو حياة الصلات بينه وبينهم። በዚህም ጊዜ ረሱል ሰላም ምንን አውጀዋል? ምን ግልጽ አድርገዋል? በዚች ሪሳላ አምኖ መቀበል በእሳቸውና በእነሱ መካከል ባለው ዝምድና ላይ ባለው ግንኙነት ላይ ራሱን የቻለ ተጽዕኖና ከዚህ በኋላ ራሱን የቻለ ሂደት እንዳለው وأن عصبة القرابة التي يقوم على العرب ذابت في حرارة هذا الإنذار الآتي من عند الله። ዝምድናና ሰዎች በዝምድና ምክንያት ይሉኝታ ይዟቸው ሐቅን ከመናገር ሐቅን ከመቀበል ሐቅን ለሌላ ሰው ከማድረስ እንደ ጋሪጣ ሆኖ የነበረውን ነገርን ያቀለጠች መልእክት ነች። ذابت في حرارة هذا الإنذار። ይህ ማስጠንቀቂያ ግለት ያንን ሽንገላ ያንን ይሉንታ በዝምድና ትብታቦት የተተበተበን ነገርን ያቀለጠች ያጠፋች ሐቅና ሐቅ ላይ ብቻ የተመሰረተ ግንኙነት በግልጽ ያስቀመጠች የሆነች ጥሪ ነች። ولم يزل هذا الصوت يرتج دويه في أرجاء مكة። አልሄደም ይህ ድምፅ በመካና በዙሪያው ጩኸቱ፣ ድምፁ፣ ስርጸት ከማስተጋባት አልተወገደም ይላል። እሳቸው አንድ ቀን በዛ መልኩ ቢያደርጉም ያስተጋባ ነበር ማለት ነው። አካባቢው፣ ተራራው፣ ሰው፣ ወንዙ፣ ሸለቆ እያንዳንዱ ቦታ ላይ ይህ ድምፅ ይስተጋባ ነበር። ሐታ ነዘለ ቀውሉሁ ተዓላ ከዚህ ቀጥሎ አላህ Subhanahu Wa Ta'ala ቃል እስከወረደ ድረስ ምን ይምል ፈስዳዕ ቢማ ቱእመሩ ወአዕሪድ ዐኒል ሙሽሪኪን። ሰነጣጥቅ። ሰድዕ ማለት መሰነጣጠቅ ማለት ነው። ወይም ደግሞ የታዘዝክበት ነገርን አፈነዳዳው አደርስ፣ ወደዛ ወደዚህ አታድርግ። እንዴት አያችሁ አይደል? መርሐላ step ኡን እንዴት ቀለል ካለ ከሚስት ጓደኛ ኻዲም። ከዛ በኋላ አቡበክር በጣም የሚቀርባቸው የሚተማመንባቸው አምስቱ ሰዎችን ሄዶ በግል በምስጢር ቆዩ። በዚህም ጊዜ ረጅም ከዛ በኋላ ቀጥሎ ደግሞ የተወሰኑ በቤት ግብዣ ተደርጎ ሰዎች ተጠርቶ በዛ መልኩ ዳዋው ቀጠለ። አሁን ከዛ ሰፋ ተራራ ላይ ወጥቶ ያ ጥሪ ተስተጋባ። እንዴት አያቸው፣ እንዴት ከፍ እያለ እየመጣ እንደሆነ። ቀጥሎ ምንድነው የመጣው? የለም ካሁን በኋላ በቃ ምንም አይነት መሸፋፈንም መደባበቅም ሁሉ ነገር step ኡ አብቅቷል። አሁን ግን ግልጽ ግልጹን አፈነዳዳ ማለት ነው። وأعرض عن المشركين ሙሽሪኮች ፊትህን አዙር ከሙሽሪኮች፣ ከነሱ ጋር ሰጣ ገባ ውስጥ አትግባ። አንተ ግን ሐቅ ሐቁን ባገኘህ ቦታ ላይ አድርስ፣ ግልጽ አድርግ። فقام رسول الله صلى الله عليه وسلم يجهر بالدعوة إلى الإسلام في مجامع المشركين ونواديهم። ወደ እሳቸው የሚመጣን ሰው በጓደኝነት በትውውቅ እየፈሩ እየተጠነቀቁ ከሚያደርጉት ዳዕዋ ወጥቶ ረሱል ሰላም ምን ማድረግ ጀመሩ? ወደ እስላም ጥሪ ማድረግ ጀመሩ። የት ሄደው? في مجامع المشركين ሙሽሪኮች በሚሰበሰቡባቸው ቦታዎች ላይ ሄደው፣ ونواديهم ማታ ማታ በሚያመሹባቸው ቦታዎች ወይም ደግሞ ማረፊያ ጥላ ቦታ ላይ በሚያርፉባቸው ቦታዎች يتلو عليهم كتاب الله የአላህ ቁርአንን ነበር የሚያነቡላቸው። يتلو عليهم كتاب الله የአላህ ስብሓነሁ ወተዓላ ቁርአን ያነቡላቸዋል። ቁረይሾች በባህሪያቸው ናዲ አላቸው፣ መሰባሰቢያ ቦታ አላቸው፣ መወያያ ቦታ፣ ሀገር ጉዳይ፣ ንግድ ጉዳይ፣ አልፎ አልፎም ደግሞ በግጥም የሚፎካከሩባቸው ቦታዎችም አሏቸው፣ ገበያ ቦታዎች አሏቸው። አሁን ረሱል ሰላም እንደከዚህ በፊቱ በሚያውቁት እንዲህ በየቤቱ በግሉ አይደለም፣ የተሰበሰቡበት ቦታ እዚህ ተሰብስበዋል የሚል መረጃ ካገኙ ወይም ደግሞ እንደሚሰበሰቡ የሚታወቅባቸው ቦታዎች ላይ እያንዳንዷ ቦታ ላይ እየሄዱ ዳዕዋ ያደርጉላቸው ጀመር። ወየቁሉ ለሁም እንዲህም ይሏቸዋል፣ ማ ቃለትሁ ሩሱሉ ሊአቅዋሚሂም ሩሱሎች በአጠቃላይ ለህዝቦቻቸው ስሉ የነበሩትን ነገርን ነበር የሚሏቸው የነበሩት። ምንድነው የሚሏቸው? ያ ቀውሚ اعبدوا الله ما لكم من إله غيره። ሌላ አይደለም፣ ግልጽ ቀውሚ ህዝቦቼ ሆይ ዳዕዋው ጥሪ ውስጥ ራሱ ምንድነው ያለው? ርህራሄ፣ አዘኔታ ማቅረብ። ለሰው ዳዕዋ ስታደርግ ለማድረስ ተናገርኩ ለማለት ሰምተዋል ብለህ ሁጃ ለማቆም አይደለም መሆን ያለበት። በንግግራችን በዳዕዋችን ውስጥ ምን መኖር መቻል አለበት? ሰውየውን የሚያመጣ፣ ሰውየውን የሚያቀርብ፣ ዲን እንዲወድ የሚያደርግ፣ እስላምን እንዲወድ የሚያደርግ። ይህ የነቢያቶች ሁሉ ሱና ነው። በቁጣ በስድብ፣ ይሄ ቁጣ ስድብ በተሞላበት ማነወር፣ መወንጀል፣ ጥፋተኛ እንደሆነ እንዲያስብ በማድረግ አይደለም። የነቢያቶች አጠቃላይ ዳዕዋ አጠቃላይ ነቢያቶች ለምሳሌ ኢብራሂም ወሰዱ። አባቱን ሄዶ ነቢዩላህ ኢብራሂም ዳዕዋ ሲያደርጉላቸው ይሄ ሙላጠፋው የቃላቱ ልስላሴ በፍቅር በርህራሄ የተሞላ መሆኑን በምን ነው የምናየው? يا أبت يا أبي አላለ፣ አባቴ አባዬ እንደማለት ነው። ነው በአማርኛ ይሄ يا أبت ከምለው ጋር match የሚያደርግ ከሆነ አላለም። يا أبت ማለት አባብዬ በፍቅር ማለት ነው። ከዛ በኋላስ እንዲህ እንዲህ ጥፋ ነው إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። እንደው እኔ እውቀት አንተ ጋር የሌለ እውቀት እኔ ጋር የደረሰ አለ፣ ተከተለኝ፣ መልካም መንገድን ላሳይ። يا أبت እፈራልሃለሁ። إني أخاف أن يمسك عذاب من الرحمن፣ እራራልሃለሁ፣ እወድሃለሁ፣ ከአራሕማን እሳት እንዳይነካ እፈራልሃለሁ አባቴ። ሸይጣን ወዳጅ አትሁን። يا أبت لا تعبد الشيطان إن الشيطان እንዲህ ያለ ነበር ዳ ሌሎችም ህዝቦቻችሁን ስጠው ይሄ ቃል ነው። يا قوم يا أيها الناس አላሉ። እናንተ ሰዎች ሆይ፣ እናንተ ህዝቦች ሆይ፣ እናንተ እንደዚህ አይደለም። يا قوم የዛ ህዝብ የዛ ማህበረሰብ አባል መሆናቸውን ከዛ የወጡ መሆናቸውን እንደሚራሩላቸው እንደሚያዝኑላቸው ጭምር በሚያመላክት ቋንቋ يا قوم ወዳጆቼ፣ ዘመዶቼ اعبدوا الله አምላካችሁን አንድ አምላክን አምልኩ። ما لكم من إله غيره ከሱ ሌላ ሌላ አምላክ የላችሁም። አዛን
الله
الله أكبر
الله أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة.
لا حول ولا قوة.
حي على الصلاة. حي على الفلاح. حي على الفلاح. الله أكبر. لا إله إلا الله.
الحمد لله.
يا قوم اعبدوا الله ما لكم من إله غيره أفلا تتقون። ህዝቦች ሆይ አላህ ስብሓነሁ ወተዓላ ተገዙ፣ ሌላ አምላክ የላችሁም። ከሊመቱ ተውሂድ ነቢያቶች በአጠቃላይ ጥሪያቸው ይሄ ነው። ለቀድ አርሰልና ኑሐን ኢላ ቀውሚሂ ፈቃለ ያ ቀውሚ اعبدوا الله ወኢላ ዓድን አኻሁም ሁደን ፈቃለ ያ ቀውሚ اعبدوا الله ወኢላ ተሙድ አኻሁም ሷሊሐን ፈቃለ ያ ቀውሚ اعبدوا الله ወኢላ መድየን አኻሁም እንዲህ ነው ሁሉ ወደ አንድ ተውሂድ አንድ አምላክን ወደ ማምለክ ነበር ሁላቸው የሚጣሩ የነበሩት። ነብዩም ዓለይሂ ሰላቱ ወሰላም ዳዕዋቸው ይሄ ነው የነበረው። ወበደአ ይህንን በዚህ አይነት መልኩ ሁሉ ቦታ እየሄዱ ዳዕዋውን በግልጽ እያወጁ አላህ ስብሓነሁ ወተዓላን ደግሞ በግላቸው ሰላት ጀምረዋል ብለናል። ያ አምስት ወቅት ሰላት ሳይሆን ጠዋት የሚሰገድ ማታ የሚሰገድ ቀብለ ጥሉዕ ሸምሲ ወቀብለ ጉሩቢሃ የሚሰገደው ሰላት አለ። ያንን ሰላት ሰግዱ ነበር። አላህን ወካነ ያዕቡዱ ወበዳ ያዕቡዱ አላህ ተዓላ አማመ አዕዩን በፊት ተደብቆ የሆነ ጥሻ ውስጥ የሆነ ቦታ እየሄዱ ነበር አይደል ሰግዱ የነበሩት። አሁን ግን ፊት ለፊታቸው ላይ አላህ Subhanahu Wa Ta'ala መገዛት ጀመሩ። ፈካነ ዩሰሊ ቢፊናኢ الكعبة ነሃራን ጂሃራን ወዐላ ሩኡስ الአሽሃድ ካዕባ አጠገብ በቀን በግልጽ ሁሉ ሰው ተሰብስቦ በሚያይበት አኳኋን ካዕባ አጠገብ መስገድ ጀመሩ። ረሱል ሰላም በፊት ሰላት ሲደርስ እሳቸውና አሊ ተደብቆ ታች ጫካ ውስጥ ሄዶ ወይም ደግሞ እዛ ሸለቆ ወንዝ መፍሰሻ ይሄ ቦታ ላይ ሄዶ እዛ ተደብቆ ነበር የሚሰግዱ የነበሩት። فاصدع بما تؤمر وأعرض عن المشركين የሚል ቁርአን አያ ከወረደ በኋላ ረሱል ሰላም በፊት ለፊታቸው ነበር ይሰግዱ የነበሩት። ወቀድ ናለት ዳዕወቱሁ መዚደን ሚን አልቀቡል ዳዕዋቸውም ተጨማሪ ሰዎችን ማግኘት ጀመረ ማለት ነው። ይሄ ጊዜ እያየ በሄደ ቁጥር የሚሰልም ሰው ቁጥር ዳዕዋን የሚቀበል ሐቅን የሚቀበል እስላምን የሚቀላቀል ሰው ቁጥር እየጨመረ መጣ። ወደኸለ الناس في دين الله واحدا بعد واحد አንዱ ከአንዱ ተከትሎ ሰዎችም ወደ አላህ Subhanahu Wa Ta'ala ዲን ወደ እስልምና መግባት ጀመሩ። وحصل بينهم وبين من لم يسلم من أهل بيته በአንድ ቤት ውስጥ ሆኖ በሰለሙና ባልሰለሙ ሰዎች መካከል መከሰት ጀመረ። ምን ተባጉዱን ጥላቻ፣ ወተባዑዱን መራራቅ። ይሄ አንድ አምላክ ነው የሚያመልከው። የሰለመው ሰውዬ አንድ አላህ Subhanahu Wa Ta'ala ብቻ ነው የሚያመልከው። ሌላው ደግሞ በቤቱ ውስጥ በመኝታው፣ በሳሎኑ፣ በሱቁ፣ በጋራ በግሉ በእጁ የጠፈጠፋቸው መዓት አማልክቶች አሉት። እንዴት ሊግባቡ ይችላሉ? አንዱ ከአንዱ ጋር ሊኖር አይችልም። ስለዚህ እርስ በርሳቸውም ሰዎቹ ጋር ይህ ችግር መፈጠር ጀመረ ማለት ነው። ወዒናዱን ወሽሚዛ ዒናድ ትዕቢትም አጠፋሃለሁ ታጠፋኝም፣ አቁም ታቆማለህ፣ ጭቅጭቅ ቤት ውስጥ መፈጠር ጀመረ። ወሽመአዘት ቁረይሹን ሚን ኩል ዛሊክ ቁረይሾች እነዚህ ነገሮች በጣም ይሰቀጥጧቸው ጀመረ። እሽምእዛዝ ማለት መሰቅጠጥ፣ አንድ ክፉ ነገር ስታይ ሰውነትህ ኩምትር ይላል። ይሄ ነገር በጣም እየከበዳቸው እየከፋቸው እየሰቀጠጣቸው መጣ። ወሳአሁም ማ ካኑ ዩብሲሩን የሚያዩት ነገር እያስከፋቸው እያስቀየማቸው መጣ ማለት ነው። የአላህ Subhanahu Wa Ta'ala ብርሃን የአላህ Subhanahu Wa Ta'ala ዲንን ማስቆም አይችሉም። ግን still እንዲህ እንደ ሰደድ እሳት እየተስፋፋ በአጭር ጊዜ ውስጥ ይሄዳል የሚል ምንም ጥርጣሬ የላቸው። የተወሰኑ ሰዎች የሙሐመድ የሚለው ነገር ሰው አቅለን የሚቀበለው ጉዳይም አይደለም። እንዴት የዚህ ሁሉ ህዝብ ተቃራኒ ቆሞ እንደዚህ ጥቂት ሰዎችን ይዞ ይዘልቃል የሚል እምነት ስላላቸው ወደ ከፋ ነገር፣ ወደ ፍትጊያ፣ ወደ ጸብ፣ ወደ እንዲህ አይነት ቀጥሎ ወደሚወስዱት እርምጃ አልመጡም። ይሄ ግን የአላህ Subhanahu Wa Ta'ala ደግሞ ሕክማ ሆኖ በዚህ ጊዜ ውስጥ ሰው ወደ እስላም መምጣት፣ ፊቱን ወደ እስላም ማዞር፣ መጠየቅ፣ እያንዳንዷን ቤት አንድ ሁለት አንድ ሁለት እያለ መግባት የጀመረበት ጊዜ ነው የነበረው ማለት ነው። ሌላ ግን በዚሁ ጊዜ እጅግ በጣም አስደንጋጭ ቁረይሾችን እንቅልፍ የነሳ አንድ ክስተት፣ አንድ ጉዳይ የመጣ ነው። المجلس الاستشاري لكف الحجاج عن استماع الدعوة፣ ምክክር ጉባኤ ምን ለማድረግ? ሁጃጆችን ዳዕዋ እንዳይሰሙ። ምክንያቱም ዳዕዋው በግልጽ ከታወጀ ቀናት ማክሲመም አንድ ወር ግድሜ ነው ያለው። ከዛ በኋላ ምን ሊመጣ? ሐጅ ጊዜ ሊመጣ። ሐጅ ደግሞ የሚያደርጉት ቁረይሾች ብቻ አይደለም። ዙሪያ ገቡን ያሉ አረቦች ከ Middle East ከተለያየ አቅጣጫ ሐጅ ይመጣሉ። ይሄ በጃሂልያ በድሮ ዘመን ያው የለመዱት የኖሩበት አረቦችን የሚሰበስብ የግንኙነታቸው ማዕከልም ጭምር የሆነ ስለሆነ ሐጅ የንግዳቸው በጣም ንግዳቸው የሚጦፍበት፣ ገቢያቸውን የሚያገኙበት፣ እነዚህ ቁረይሾች ደግሞ power ኣቸውን የሚያሳዩበት፣ ካዕባን ይዞ ማጠጣቱን ስቃያን ሩፋዳን ይዞ ለዘመናት የቆዩበት ስለሆነ አሁን አስጨነቃቸው። ይሄ አዲስ ነገር እኛ መካከል ተከስቷል። وخلال هذه الأيام أهم قريش أمر آخر፣ ሌላ ጉዳይ ያሳሰባቸው ይላል። وذلك أن الجهر بالدعوة لم يمضي عليها إلا أيام أو أشهر معدودة حتى قرب موسم الحج። የሐጅ ወቅት ቀርበዋል። ዳዕዋው ቅርብ ጊዜ ታውጀዋል። وعرفت قريش أن وفود العرب ستقدم عليهم፣ ብዙ የዓረብ ልኡካኖች በሐጅ ምክንያት እንደሚመጡ ያውቃሉ። ከዛ በኋላ فرأت أنه لا بد من كلمة يقولونها للعرب፣ ተሰብስቦ መከሩ። ለነዚህ ለሚመጡ ሰዎች በዚህ ሰውዬ ዳዕዋ እንዳይማረኩ ወደ እስልምና እንዳይገቡ አንድ መላ ማበጀት አለብን የሚል ምክክር ሹራ ወይም ደግሞ የምክር ቤት ጉባኤ አዋቀሩ ማለት ነው። في شأن محمد صلى الله عليه وسلم حتى لا يكون له لدعوته أثر في نفوس العرب፣ አረቦች ውስጥ የሆነ ነገርን ጥሎ እንዳያልፍ እያንዳንዱ ሰው ወደ ሰፈሩ ወደ ሀገሩ ይህንን ዳዕዋ ይዞ እንዳይሄድ መምከር አለብን። አንድ የጋራ አቋም መያዝ መቻል አለብን። ሰዎች ወደዚህ ዳዕዋ እንዳይገቡ የምናደርግበትን መላ ማበጀት አለብን አሉ። فاجتمعوا إلى الوليد بن المغيرة። ወሊድ ብን ሙጊራ ታላቃቸው ነው፣ ንግግር አዋቂ ነው፣ መሪያቸው ነው። እሱ ዘንድ ተሰበሰቡ። የኻሊድ አባት ማለት ነው። ኻሊድ ማለት ገና ወደፊት እናያለን እስልምና ውስጥ የሚኖረውን ሚና ሰይፉላህ መስሉል ተብሎ ቅጽል ስም እስኪወጣለት የደረሰ ታላቅ ሰሃቢ ነው። አባቱ ነው። በጣም ንግግር አዋቂ ነው። በሳል የሆነ ሰው ነው። አስተዋይ የሆነ ሰው ነው። አቅል የሆነ ሰው ነው። እሱ ዘንድ ተሰበሰቡ። يتداولون في تلك الكلمة፣ እሱ ጉዳይ ሐሳብ ለመለዋወጥ እሱ ዘንድ ተሰበሰቡ። እንደተሰበሰቡ فقال لهم الوليد أجمعوا فيه رأيا واحدا፣ በዚህ ጉዳይ ላይ አንድ አቋም ሊኖራችሁ ይገባል፣ አንድ ሐሳብ ላይ ልትስማሙ ይገባል። ولا تختلفوا፣ አትለያዩ። فيكذب بعضكم بعضا፣ በሐሳብ ከተለያያችሁ አንዱ የምናገረው ሌላኛውን የሚያስተባብል ሐሳብ ታፈልቃላችሁ። ويرد قولكم بعضه بعضا፣ ሌላ ምላሽ ሰጪ ሳያስፈልግ የአንደኛችሁ ንግግር ሌላኛው ላይ ለሌላኛው ምላሽ ይሆናል። ውሸታሞች ተብላችሁ የበለጠ እንደውም የሱ ንግግር ተሰሚነት እንዲያገኝ ስለምትሆኑ አንድ ሐሳብ ላይ አንድ ቃል ሁላችሁም በተለያየ ቦታ ሆናችሁ አንድ የምትናገሩትን ቃል ምረጡ አላቸው። قالوا فأنت فقل وأقم لنا رأيا نقول به፣ አይ አንተ አንድ የምንለውን ቃል ንግግር ምረጥልን፣ ያንተ የምትመርጥልንን ነገርን እንላለን፣ አንተ ስጠን ሐሳቡን አሉት። ሁሉም ፈርቷል።
ቃለ በል አንቱም ፈቁሉ አስማ፣ እናንተ በሉ እስቲ ሐሳብ ስጡ፣ ራእይ አፍልቁ። መሪ ነው አይደል? መሪ እሱ ንግግር አይጀምርም። ሰዎች አስተያየት እንዲሰጡ ያደርጋል። ከዛ በኋላ ያንን አይቶ ግራ ቀኙን አይቶ summarize ያደርጋል፣ ይጠቀልላል። አይ እኔማ ቀድሜ ሐሳብ አልሰጥም፣ አስተያየትን አቅጣጫም አልሰጣችሁም፣ እናንተ ራሳችሁ እስቲ ሐሳብ ስጡ። قالوا نقول كاهن፣ ይህ ሰው ጠንቋይ ነው እንበላል። قال لا والله ما هو بكاهن፣ አይ በፍጹም ሙሐመድ ጠንቋይማ አይደለም። لقد رأينا الكهان فما هو بمزمزة الكاهن ولا سجعه። ጠንቋዮች የሚጠነቁሉትን ራእይ፣ አመለካከታቸውን፣ ሐሳባቸውን፣ አገላለጻቸውን እናውቃለን። እነሱ የሚተበትቡት ትብታብም የለውም፣ የሚገጣጠሙት ቃላትም እሱ ዘንድ የለም። ቃሉ አሰቡ አሰቡና የሆነ ደግሞ ከዛ አንዱ ተነሳና ነቁሉ መጅኑን እብድ ነው እንበል፣ ሙሐመድን እብድ ነው ብለን ለአረቦች ለሚመጣ ሰው ሁሉ ይሄ እብድ ነው አትቅረቡ እንዲህ እያል እናስጠንቅቅ። አሁንም ሳቀባቸውና ቃለ ማ ሁወ ቢመጅኑን፣ ሙሐመድማ እብድ አይደለም። ለቀድ ረአይና አልጅኑነ ወዐረፍናሁ፣ እብዶችን እብደትን አይተን አውቀናል። ማ ሁወ ቢኸንቂሂ ወላ ተኻልጁህ ወላ ተኻሉጅህ ወላ ወስወሰቲሂ። አንድ እብድ ሰው ሲያብድ ይታነቃል። የአእምሮ በሽተኛ የሆነ ሰው አንደበቱ ምንድን ነው? ይዘጋል አይደል? ይቆለፋል። መሐመድ አንደበተ ርቱዕ ነው። ሐሳቦች ይቀላቀሉበታል። የግራውን ከቀኝ የቀኙን ከግራ ጋር ይደበላልቀዋል። የሙሐመድ ሐሳብ ወጥ ናቸው። የሚደበላለቅ ሐሳብ የለውም። እብድ በመሃል ካንተ ጋር ያወራ እያለ የሆነ ነገር ሹክልበታል፣ የሆነ ሌላ ነገር ያወራል። የሚረብሸው የሚወሰውሰው ነገር አለው። ሙሐመድ ንግግር ባህሪ ውስጥ እንዲህ አይነት ነገር የለም። ቃለ ፈነቁሉ ሻዕር፣ ይሄማ ካልሆነች ገጣሚ ነው። ይሄ ግጥም ያበደ ብዙ ጊዜ በመግጠሙ odd የሆነ አስተሳሰብ ያፈለቀ ሰው ነው ብለን እናሳስት። قال ما هو بشاعر፣ ሙሐመድ ገጣሚም አይደለም። لقد عرفنا الشعر كله رجزه وهجزه وقريضه ومقبوضه ومبسوطه። ይሄ የግጥም አይነቶች ናቸው። አጭሩን ረዥሙን ግጥም ግልጽ ነው አይደል? ምናልባት ሼኾቹ በደንብ ይህንን ያውቃሉ። እነዚህ ስነ ቋንቋ ሰዎች ግጥምን በጣም በብዙ አይነት መልክ ነው የሚከፋፍሉት። የሚቆራረጥ፣ የሚቀጣጠል፣ መሃሉ መጨረሻው ወጥ የሚሆን፣ መጨረሻው ከመጀመሪያው መዓት አይነት ነገር ነው። ይሄ ሁሉ ነገር የለበትም በሙሐመድ ንግግር ውስጥ። فقالوا نقول ساحر خلاص ተውንና ድግምተኛ ነው እንበል፣ ስሕር። قالوا ما هو بساحر ድግምተኛም አይደለም። لقد رأينا السحارة وسحرهم ደጋሚዎችና ድግምታቸውንም እናውቃለን። فما هو بنفثهم ولا عقدهم እቱፍታውም እንደነሱ እቱፍታ የለውም፣ እንደነሱ ቋጠሮ ቋጥሮም እዛ ላይ ቱፍ የሚልበት ነገርም የለውም። እንደዛም ሲያደርግ ሙሐመድን አላየነውም። قالوا فما نقول እሺ ምን እንበል? ሁሉ ግራ ተጋብተዋል። አንተ እኛ የምንለውን አትቀበልም። እውነትም ደግሞ ሲያስቡት ሊከራከሩት አይችሉም። እብድ ነው ብሉት፣ ጠንቋይ ነው ብሉት፣ ድግምተኛ ነው ብሉት፣ ገጣሚ ነው ብሎ ለማሳመን ቢሞክሩ ሙሐመድን ሁሉም ሰው የሚያውቀው ነው። እንዲህ አይነት ባህሪ የለውም። እሺ ምን እንበል? ኢንሻአላህ ይሄንን ከዚህ ቀጥለን ረዥም ስለሆነ በሚቀጥለው ሳምንት የዛሬ ሳምንት ኢንሻአላህ ሮብ የምናየው ይሆናል። ዳዕዋውን ገና ከጅምሩ በዚህ አይነት መልክ ለማጠልሸትና እሳቸውን ስም ለማጥፋት ሐጃጆች ወደ ሐጅ በሚመጡበት ሰዓት ላይ ለማደናቀፍ፣ ለማሰናከል ጆሮአቸውን በሌላ ፈጠራ ነገር ሞልቶ ዳዕዋውን ሳይሰሙ እንዲሄዱ ለማድረግ እያደረጉት ያሉት ጥረት ነው። መጨረሻ ላይ ምን እንደሚደርሱ ኢንሻአላህ ሳምንት የምናየው ይሆናል። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.